መፈወስ ያለበት የወያኔ ልሂቃን በሽታ። ስህተቶች እንዳይደገሙ ምንጮቹ ማለትም ቂም፣ ጥላቻ፣ ማስመሰል፣ ትምክህት፣ ክፋት፣ እብደትና አጉል ስሜት ሲሆኑ የቆየውን ስነ ልቦናዊ ቀውስ መታረም አለበት። ብዙዎች የትግራይ ኤሊቶች ያለፈውን ታሪክ ጠንቅ ሆዳቸው ውስጥ ዘልቆ የገባ የበታችነት ስሜት inferiority complex አለባቸው። አማራን ትምክህተኛ፣ ኤርትራውያን ይንቁናል የሚል ምክንያተ ቢስ ሲቃ በጣም ያሰቃያቸዋል። በዚህም የተነሳ የበቀል ጭቆናቸውን በማስመለስ ሂሳብ ለመዝጋት ትዕቢትና ንቀትን አብንነው በልጠው ለመታየት ለመውጣት ፍላጎት አላቸው። በቅርብ ጊዜ ውስጥ አንድ የትግራይ ልሂቅ ኢትዮጵያ ውስጥ ያለውን ሁኔታ ሲገልጽ የስልጣኔ gap የፈጠረው ግጭት ሲል አስደማሚ ትንታኔ ሲሰጥ ተሰምቷል። ያ ማለት የትግራይ ሕዝብ ስልጡን፣ ሌላው ኋላ ቀር መሆኑ ነው። ታሪክን ዞር ብለን ስንመለከተው የወያኔ ልሂቃኖች በትጥቅ ትግል ውስጥ ያነሱ የነበሩትን ያልተወሰኑ ፖለቲካዊ ፍልስፍናዊ ክርክር ይወስዱ የነበረው ተያያዥ አምታች ብልጣብልጥ አካሄድ ከመጣ የፖለቲካ ፋሽን ጋር የመነሁለል፣ ከኃይለኛው ወገን ጋር የማጎብደድና የመወገን፣ ተላላኪ የመሆን አሳፋሪ አጎብዳጅ ከበታችነት ስሜት የመነጨ ሲሆን ከማንም በላይ አዋቂ፣ የበሰለ፣ ሁሉን ቻይ፣ የሰለጠነ ሆኖ ለመታየት ነበር። ወያኔ በትረ ስልጣኑን እንደጨበጠ የወሰዳቸው እርምጃዎች ልክ የሌለው መወራጨት ቀጣይ ተግባሩ ነው። አንደኛ፣ ፌዴራሊዝም በተሰኘ አስተዳደራዊ ስልት ሀገርን በቋንቋና በዘር በመከፋፈል በተለይ ዋነኞቹንና ብዙ ሕዝብ ያላቸውን ትምክህተኛ የሚሏቸውን ለማርቀቅ የተዘጋጀ ጥበብ የተሞላበት ከፋፍለህ ግዛ ነበር። ሁለተኛ፣ ትግራይ መሬቷ የተወሰደ ጭቁን ብሔር ናት በሚል ማስመሰል ከዚህም ከዛም የእነሱ ያልሆነውን መሬት በግድ ወስደው ክልሏን ማስፋት ከቁጠባው ኢላማ ውጭ የትግራይን ካርታ ከሚገባው በላይ ለጥጦና አግዝፎ ለማውጣት ነው። ሶስተኛ፣ ትግራይ በጦርነት የተጎዳች ነች፣ የበለጠ ይገባታል እየተባለ የተፈጸመው ስርቆት አብሮ ከሚኖረው ሕዝብ ጋር በጋራ አንድ ላይ ከማደግ የእነሱን ጸጋ በዝብዘው የበላይ ጀግና ሆኖ መታየት ነው። አራተኛ፣ ኤርትራን ወረህ አዳክመህ አንዲት ትርጉም የሌላት ሀገር ከጎንህ አስቀምጠህ በተላላኪዎችህ እንድትመራ ማለም ከዚህ በሽተኛ አእምሮ የመጣ ክፉኛ ደዌ ነው። የወረራውን ቅምር ስናስበው የኢትዮጵያን ሕዝብ አሜን ብለህ አርፈህ ተገዛ፣ አለበለዚያ ትደቆሳለህ አይነት መልእክት ሰጥቶ በአካባቢው ሀገሮችም ስትራቴጂካዊ የበላይነት ተጎናጽፎ ተፈሪም ያደርገናል የሚል ነው። አምስተኛ፣ ኤርትራውያን አንድ ድመት ለ50 አይጦች፣ አንድ ፊሊት ለ1000 ትንኝ ነው የሚሏችሁ እያሉ አስነዋሪ የሆነውን ዘመቻ በመክፈት በሽታቸውን ወደ ህዝቡ እያሰራጩ ተናቅን በሚል ቁጣ አርቀው ሳያስቡ ከጎረቤቶቹ ጋር የማያባራ ደም ለማፍሰስ የተዘየደ ነው። ስድስተኛ፣ የወያኔ ልሂቃን ከዚህ በሽተኛ አእምሯቸው በየኮርነሩ የለኮሱት እሳት ለብልቧቸው ከስልጣን ከተነሱ በኋላም አልተማሩም። ትግራይ ውስጥ ተደብቀው የማይሆን ታሪክ ህዝብን አስክረው የትግራይን ህዝብ ልዩ በመሆኑ በስልጣኔው በችሎታው የሚቀኑበት ጠላቶቹ እንደተከበበ አስመስለው ጭንቅላቱን በማናወጥ የመጨረሻውን ቁማር ለመጫወት ያደረጉትን ሙከራም ለህዝባቸው ምንም አይነት ደንታ የሌላቸው ጨካኝ እርምጃ መሆኑን ከዚህ በሽተኛ ስነ አእምሮ መፍለቂያ እንደሆነ ያሳዩበት ነው። ዓለማችን ላይ በጎረቤቶች ህዝቦች መካከል እርስ በርስ መቀላለድ፣ መጎነታተል ከድሮም የነበረ ያለ የተለመደ ነው። ከጊዜም ወደ ጊዜ ከእድገትና ከስልጣኔ ጋር እየደበዘዘ የሚሄድ ነው። ይህን ሰበብ አድርጎ በህዝብ ላይ የተንቀናል ስሜት ወይ ደግሞ ከኛ በላይ ላሳር የሚል የሰከረ ስሜት መፍጠር የእኩይ ድርጊት ማስፈጸሚያ ማድረግ ግን ታሪክ ይቅር የማይለው ወንጀል ነው። አሁንም መታወቅ ያለበት የትግራይ ህዝብ ከሰው በታች አይደለም፣ የሚንቀውም የለም፣ ጠላትም የለውም፣ ከሰው በላይም አይደለም።
እንደ ሌላውም ማንኛውም ህዝብ ነው። እንደ ማንኛውም ህዝብ የራሱ ክብርና ታሪክ ያለው ህዝብ ነው። ማንነቱን አክብሮ፣ ራሱን ሳያሳንስ፣ ሳያሳስት፣ የሌላውንም ህዝብ ክብር ሳይነካ ከጎረቤቶቹ ጋር በሰላም በፍቅር እንዲኖር በተለይ የኤሊቶቹን በሽተኛ ስነ አእምሮ ላይ የቆየውን ከወያኔ ጋር ወደ ቆሻሻ ጥሎ ለጤነኛና ብሩህ አስተሳሰብ ለመከባበር፣ የአካባቢውን ሰላም ለማስፈን ለመተባበር ቦታ ሊሰጠው ይገባል። ለምን ቢባል በሰላም ለመኖርና ለበለጠ እድገት። ከድምፂ ሓፋሽ ኤርትራ ከትግርኛ ወደ አማርኛ የተተረጎመ።